አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንደምን አላችሁ? ከኛ ጋር አልሐምዱሊላህ ሰላም ነን። ዛሬ እንግዲህ የኔ ውሎ ወይም ደግሞ ከስደት ተመልሼ አሁን ያለሁበት ሁኔታ ምን ይመስላል የሚለውን ላስቃኛችሁ ነው ማለት ነው። አብዛኛውን ጊዜ ዩቲዩብ ላይ የምናያቸው የተመቻቹ ነገሮችን ነው ማለት ነው። ለማለት የፈለግኩት ለምሳሌ በቃ የካሜራውን እንትን ለካሜራ ወይም ለተመልካች ሲባል የተሻለ ነገር አድርገን ነው ካሜራ ላይ የምንቀርበውና እስኪ እኔ እንግዲህ በ10 አመቴ ወደ ሀገሬ ተመልሻለሁ ማለት ነው። ያው ስመለስ ግን ያው ይሄን ያህል አመት ቆይቼ እንግዲህ በእንደዚህ አይነት ሁኔታ ላይ እንዴት ለማለት ብዙ ሰው እንደዛ ሊል ይችላል። ግን ስመለስ ያገኘኋት ወይም ደግሞ ቤተሰቦች የሚኖሩባት ቤት የኪራ ቤት ናት። አንድ ክፍል ናት፣ ይቺ ናት ማለት ነው። እና አልሐምዱሊላህ ረቢል ዓለሚን ደስተኛ ሆኜ እኖርባታለሁ ማለት ነው። በነገራችን ላይ አንዳንድ ጊዜ አንዳንዶቻችን የሚከብደን ኑሮ ወይም ደግሞ ያንን ሀገር ጥለን ስንመጣ እዚህ እንደ አዲስ የሚሆኑብን ብዙ የሚከብዱ ነገሮች አሉ። አንዳንዶቻችን ደግሞ ኑሮውን እየተጋፈጥነው ወይም እንትን እያልነው እያለ ከቤተሰብ ጋር የምንግባባ ወይም የማያግባቡን ብዙ አይነት ቋንቋዎች አሉና እነሱ በጣም ይከብዱናል ማለት ነው። እና እኔ እንግዲህ ሁሉንም ለመልመድ አስቤ ታጥቄ ተነስቻለሁኝ። ከዚህ ጀምሬ የት እንደምደርስ እንግዲህ መቼም ውድቀትን አልመኝም ለማንም ቢሆን እንኳን ለራሴ ማለት ነው። ውድቀትም ሆነ እድገት አብረን እንድናየው ብዬ ነው ይህንን ቪዲዮ የሰራሁት ማለት ነው። ቤታችን ይችን ትመስላለች። አንድ ክፍል ቤት ናት እንደነገርኳችሁ ጠባብ ነች ማለት ነው። ተከራይተን ነው የምንኖረው፣ የራሳችን አይደለችም። በእርግጥ አልሐምዱሊላህ ረቢል ዓለሚን ባያልቅም እንግዲህ ቤት የሚባል፣ አዎ ቤት የሚባል ደረጃ አለ ማለት ነው። ሰርተናል ግን አላለቀም። አሁን ላይ ገና በር ስላልተገጠመለት እዚህ ጋር ነው ያለነው፣ ወይም ደግሞ ተከራይተን ነው የምንኖረው ማለት ነው። ለረጅም ዓመትም ተከራይተው የኖሩት እዚህ ነው ቤተሰቦቼ ማለት ነው። እና ይችን ትመስላለች እንግዲህ ሳልጨምር ሳልቀንስ ቤታችን በኖርማኑ ይችን ትመስላለች። እና ለማለት የፈለኩት ህይወት ብዙ ነገር ታስተምራለች። አብዛኛው ሰው ትምህርት ቤት ይማራል። አብዛኛው ሰው ደግሞ በስደት ይማራል ማለት ነው። ስደት ብዙ ነገርን ያስተምራል ብዬ አምናለሁኝ እኔ። ለምን እኔ ከስደት ወይም በስደት ምክንያት ብዙ ነገሮችን ተምሬያለሁና ስደት አንዱ ትምህርት ቤት ነው ብዬ ነው የማስበው ማለት ነው። እና ስለዚህ የትኛውም ዓለም ላይ ስንኖር ማለት ነው ምናልባትም ያሰብነው ላይሳካልን ወይም ደግሞ ያሰብንበት ሳንደርስ ረጅም ዓመት ሊፈጅብን ይችላል ማለት ነው። አንዳንዱ በአጭር ጊዜ ውስጥ ስኬታማ ይሆናል ማለት ነው። አንዳንዱ ደግሞ ለረጅም ዓመት ይለፋል ይለፋል ይለፋል፣ የልፋቱን ዋጋ ሳያገኝ ግን የልፋቱን ዋጋ ከማገኘቱ ይልቅ የሚበልጠው ወይም ደግሞ የሚብስበት ድካሙ ይሆናል ማለት ነው። ነገር ግን የሰው ልጅ ተስፋ መቁረጥ የለበትም ማለት ነው። ስለዚህ ተስፋ ሳንቆርጥ ወይም ደግሞ በዚህ ደረጃ ለምን ኖርን፣ እኔ እንደዚህ ይሄን ያክል እንደዚህ አድርጌ ይሄን ያክል እንደዚህ ብዬ ይሄ መኖር ነበረበት፣ ይሄስ እንደዚህ ለምን ሆነ እያልን ከምንበሳጭ ወይም ደግሞ የጠበቅነውን ነገር መጥተን ስናጣ ለምን ይሄ ሆነ ለምን እንደዚህ አልሆነም ብለን ከቤተሰብም ጋር ከማንኛውም የኛ ያልነው ሰው ጋር ጭቅጭቅ ወይም ደግሞ እሱ ለራሱ ይሄን የምናደርግ ከሆነ ለራሱ ትልቅ ህመም ነው የሚሆነን። ያንን ስናስብ ስናወጣ ስናወርድ ለቤተሰብም እንትን እንሆናለን፣ ለእኛም ለራሳችን ራሳችንን እንጎዳለን ማለት ነው። እና ስለዚህ በተቻለን መጠን ያለፈ ህይወት ክፉ መጥፎ ከሆነ ተምረንበት እናልፋለን ወይም ደግሞ ከዛ እንማራለን፣ የወደፊቱን ለማስተካከል ከዛ እየተማርን እንሄዳለን ማለት ነው። ነገር ግን ያለፈ የተመቻቸ ህይወት ኖሮን አሁን ላይ ደግሞ እንደዚህ ያልተመቻቸ ህይወት የሚገጥመን ከሆነም ደግሞ ልናዝንበት አዝነን ተግዘን በማሰብ በመበሳጨት ጊዜያችንን ልናሳልፈው አይገባም ማለት ነው። ያ አልፎ ከሆነ ይሄ ደግሞ ዛሬ ዛሬ ነው፣ ነገን ደግሞ ሌላ ቀን ነው። ስለዚህ ዛሬንና ነገን አስበን በተቻለን ወይም ደግሞ በቻልነው በአቅማችን ልክ እየተራመድን መኖር መቻል የምንችል መሆን አለበት ብዬ ነው የማስበው። ይሄ ብቻ ይሄን ካደረግን ይሄ ብቻ ነው የሚረዳን ማለት ነው። ሌላው ብዙ ጊዜ ይደናገረናል። ያው የነበርንበት ተወልደን ያደግንበት ሀገር እማናቀው እስከምንመስል ድረስ በጣም ይደናገረናል። እና የዛን ሰዓትም ለምን ተደናገረን ወይም ደግሞ ለምን ቆም ብለን ማሰብ ሊኖርብን ይችላል ማለት ነው። ቆመን አስበን አስተውለን እንዴ የሰው ልጅ አንድን ሰው አይቶ የእሱን ውድቀት እያመዛዘነ ከዛ ስኬታማ የሆነን ሰው አይቶ ከዛ ጋር ራሱን እያወዳደረ ራሱን መጉዳት ወይም ደግሞ እንዳይሰራ ወደኋላ መቅረት የለበትም። የሰውን ስኬት እያወዳደረ የራሱን ድክመት ካወዳደረ ከዛ ከስኬታማ ሰው ጋር ሁሌም ድክመቱ ስለሚታየው ይደክማል፣ ሞራሉም አይኖረውም። ግን ስኬታማን ሰው ካየ እኔም ሰርቼ ስኬታማ ሆናለሁ ብሎ ማሰብ የተሻለ ነው ማለት ነው። ስለዚህ ኑሮ ዛሬን እንኑር ነገን እንኑር አናውቀውም ማለት ነው። ስለዚህ ስንኖር በምንኖርበት ሁኔታ ላይ ሆነን አመስግነን አልሐምዱሊላህ ረቢል ዓለሚን ብለን ባለን ነገር ተደስተን ባለን ተብቃቅተን መኖር መቻል አለብን ማለት ነው ብዬ ነው የማስበው። በእርግጥ አንዳንድ ጊዜ ሰው ናችሁና ብዙ ነገሮች ይሰሟችኋል፣ ብዙ አእምሮ የሚረብሹ ነገሮች አሉ ማለት ነው። ግን እነዛ ሲመጡባችሁ በቃ ዛሬን ዛሬ ነው፣ ያ ትናንት አልፏል፣ ዛሬን እኖራለሁ ነገንም በተስፋ እኖራለሁ ብለን መኖር በተስፋ መቻል አለብን ማለት ነው። እና በህይወታችን ብዙ ነገሮች ሊገጥሙን ይችላሉ እና እነዛ ነገሮች ለሞት እስካልዳረጉን ድረስ ተምረንባቸው ማለፊያ ይሆኑናል ማለት ነው። በነገራችን ላይ ቆንጆ ቤት፣ ቆንጆ መኪና፣ ቆንጆ ሁሉ ነገር በተለይ በተለይ የዚህ የእኛ ዘመን ሰው ምኞትም ፍላጎትም ነው። በቃ በጣም ሁሉም ሰው እንደዛ አይነት አስተሳሰብ ላይ ነው ያለው እና ራሳችንን busy አድርገን በቃ ቢሆንስ ለምን አይሆንም ብለን ውጥር አድርገን ጭንቅላታችን ሊፈነዳ እስከሚደርስ ድረስ እናስባለን ማለት ነው። ነገር ግን ሁን ያለው አላህ ሲል ሁን ሲለው ብቻ ነው የሚሆነውና በእኛ መጨነቅ በእኛ መጠበብ የሚሆን ነገር የለም። ስለዚህ ሁሌም ቢሆን ማለት ነው ያንን የኖርነውን ያለፍንበትን ክፉም ሆነ ደግ ነገር እያሰብን ዛሬን ሊያዳክመን አይገባም ማለት ነው። እኔ ከዛሬ 10 ዓመት በፊት ነበረ ወደ ስደት የሄድኩት ማለት ነው። የሄድኩበትን መንገድ ያው በጣም በሚያስከፋ በሚያስፈራው በባህር ነው ማለት ነው። ሄድኩኝ። የሄድኩት 2 ዓመት ሰርቼ ለመመለስ ነበር እቅዴ ማለት ነው። ግን ያቀድኩት ሳይሳካ ቀረና እኔ ለረጅም ዓመት እዛ ቆየሁ ማለት ነው። አልሐምዱሊላህ ረቢል ዓለሚን። በእርግጥ በ2 ዓመት ባቀድኩት ውስጥ ፍላጎቴን አሳክቼ ለመመለስ ነበር እቅዴ። ግን 10 ዓመትም ቆይቼ ያ ፍላጎቴ አልተሟላልኝም ማለት ነው። ወይም ስመጣ ያሰብኩቸውን ነገሮች አላገኘሁም ማለት ነው። ስለዚህ መታመም የለብኝም። ያንን እያሰብኩ መታመም ሳይሆን ያለብኝ እስኪ ወይም ደግሞ በነገራችን ላይ እኔ አልሐምዱሊላህ ረቢል ዓለሚን ከስደት በተመለስኩበት ጊዜ ራሴን በደንብ አዘጋጅቼ ስለመጣሁኝ ብዙ ነገሮች አልከበዱኝም። ለምን እስር ቤት የተወሰነ ያስተማረኝ ነገር አለ። 8-9 ወራትን እስር ቤት ስላሳለፍኩኝ ብዙ የሚያስተምረን ነገሮች አሉ ማለት ነው። ትዕግስተኛ እንድንሆን የተወሰነ ረድቶናል ብዬ አስባለሁ። ሌላው ደግሞ በተለይ አገራችን በጁንታ አማካኝነት ብዙ ተረብሻ ወይም ደግሞ ብዙ ነገሯ ጠፍቶ የኑሮ ውድነት ጣራ በነካበት ሰዓት ነበርና አሁን ወደ ሀገራችን ተመልሰን የገባንበት ወቅት ማለት ነው። አሁን ላይ ለነዋሪውም ለለመደውም ከበድ የሚልበት ሰዓት ነውና ሆኖም ግን ምንም ምንም አስጨንቆኝ ወይም ደንግጬ አላቅም በነገራችን ላይ፣ ምክንያቱም ያለ ሰው ብዙ ነገሮችን ማለፍ ይችላል። ግን የሌሉም አሉና እነዛን ነው የማስበው።
የተሻለ ደረጃ ላይ ካሉት ሰዎች ይልቅ እነዛን ነው የማስበው ማለት ነው። ሁሌም ደግሞ ፍላጎቴ ወይም ምኞቴ እኔ እሰራለሁ ነው። እንግዲህ እማረጅ ሁሉ አይመስለኝም አንዳንድ ጊዜ ማለት ነው። አስተሳሰቤ እንዲያውም አንድ ጊዜ አንዷ ጓደኛ የነበረች እና በቃ እኔ እሰራለሁ፣ መስራት ነው የምፈልገው፣ የትም ቦታ ሄጄ አትስሪ የሚለኝ ሰው አልፈልግም ምናምን ስላት፣ ቆይ አንቺ አታረጅም ወይ አለች። አታረጅም ወይ? እስኪ እኔ ቁጭ ብዬ እየወለድኩ እኖራለሁኝ የሚለውንም አስቢ፣ የግድ ስራ ስራ አትበይ፣ ቁጭ የሚያደርግሽን ባል ካገኘሽ ምን አለ አንቺ ስራ ስራ እያልሽ እንደዚህ ባቲ ብላኛለች ማለት ነው። እና ሁሌም አስታውሳለሁ፣ እሷን አስታውሳታለሁ። ምክንያቱም አታረጅም ወይ እና እንዴት ነው እስከ መቼ ነው ይሄ ስራ የምትይው ነገር ብላ ያለችብኝን ጊዜ ማለት ነው። እና ስራ እወዳለሁኝ አልሐምዱሊላህ ረቢል ዓለሚን። ቢያንስም ቢያድግም ብዙ ነገሮች እንኳን በላይ ላይ ቢመጡም በቃ እኔ እንጃ ስራ ሳይኖረኝ ራሱ እኔ እሰራለሁ ነው የምለው። በቃ እሰራለሁ የሚለው እንትኔ ስላለ የሰው ልጅ ደግሞ ማለት ነው ሀብታም መሆን ብቻ አይደለም፣ ሀብታም ካልሆነ አይኖርም ማለት አይደለም። ግን እኔ የሰው ልጅ ሰርቶ ራሱን ችሎ ሰው ፊት የማያስቆመው ነገር ካለው ያንን አብቃቅቶ መኖር በፍቅር ከቻለ ለእኔ ያ ትልቁ ነገር ነው። ምክንያቱም ሀብታም ሆነን ለራሱ እኮ ሰላም የማናገኝበት አለ። ቤተሰብ ለቤተሰብ ሰላም የማይገኝበት ብዙ ነገሮች በቃ አለና ከዛ ከዛ አንጻር እኔ ሰው ፊት ካልቆምኩ ካልቸገረኝ ሀብታም ልሁን ይትረፍረፈኝ ብዬ የግድ ራሴን አላጨናንቅም። እና ግን ቢኖረኝም ደግሞ ሀብታምም ካረገኝ አላህ አልጠላም። ሀብታም ያቺ ሀብቴ ወደ መጥፎ ነገር የማትመራኝ ወይም ደግሞ መጥፎ ነገርን የማልሰራባት፣ የማልቀጣባት ወይም ደግሞ አላህ ዘንድ ያላህን ፊት ያላህን ውዴታ የማገኝባት አላህ ያደርግልኝ ብዬ ነው የምመኘው ማለት ነው የማስበው። እና የትም ቢሆን ኑሮን ላያችን ላይ ማክበድ የለብንም ለማለት ፈልጌ ነው። እዚች ቤት ውስጥ መጥቼ ለመኖር እኔ ደስተኛ ነኝ፣ ደስተኛ ነኝ ማለት ነው። ዛሬ ላይ እየኖርኩ ነው አልሐምዱሊላህ ረቢል ዓለሚን ከቤተሰቦቼ ጋር ቤቴ ብዬ ይቺን እንደ ሁኔታው እንደ ነገሩ አድርጌ እየኖርኩ ነው። ግን ነገን ደግሞ አላህ ያውቃል። ነገን የት እንደሆንኩ ደግሞ አላቅም ማለት ነው። ካለሁ ከኖርኩ የተሻለም ደረጃ ላይ ከሆነ ምንም ነገን ደግሞ ከእናንተ ጋር አብረን እናያለን ማለት ነው። እዚህ ዩቲዩብ ላይ እስካለው ድረስ አብረን እናያለን ማለት ነው። ምኞቴ ነው ኢንሻአላህ ሰርቼ ለፍቼ ወይም ደግሞ አላህ ሱብሃነሁ ወተዓላ ርዝቃችንን ከፍቶልን የተሻለ ደረጃ ላይ እንድንደርስ ምኞቴ ነው። ሁላችሁም ቢሆን እንዲሁም ደግሞ በተለያየ እስር ቤት ሳውዲ አረቢያ እስር ቤት ያላችሁ ወገኖቼ፣ እህቶቼ፣ ወንድሞቼ አላህ ሱብሃነሁ ወተዓላ ከዛ እስር ቤት ያውጣችሁ ብዬ ዱዓ አደርጋለሁ። ይሄ ሁሌም የዘውትር ዱዓዬ ነው። ሁሌም አስባቸዋለሁ። ምክንያቱም አልፌበታለሁ፣ ቆይቼበታለሁ እና ያን እስር ቤት ደጃፍ በዱንያ ላይ ደጃፍ ተዘግቶባችሁ መኖር ማለት ትንሽ ከበድ ይላል እና አላህ ከዱንያ እስር ቤት አላህ ያውጣችሁ ብዬ ዱዓ አደርጋለሁኝ። እንዲሁም ደግሞ ይሄ ያለው በረራ እንዳይቆም ተሰሚነት ያላችሁ ወይም ትላልቅ ቻናል ያላችሁ ዩቲዩበሮች፣ ሚዲያ፣ የትኛውም ሚዲያ ቢሆን እንደው ጩሁላቸው። በጣም ከባድ ነው ውስጥ ሆኖና ከባድ ነው እዛ ውስጥ ሆኖ ማሰብ በጣም ከባድ ነው እና ውጭ ላይ ሆነን አሁን ቀላል ሊመስል ይችላል ለተመልካች ማለት ነው። ነገር ግን በጣም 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 ከባድ ነው ማለት ነው። እና ይችን ትመስላለች ቤቴ ማለት ነው። ቤታችን ከቤተሰቦች ጋር ነው የምኖረው፣ ከእናቴ ከልጄ ጋር ማለት ነው። እዚች ቤት ውስጥ ነው የምንኖረው። በቂ ናት። ለምሳሌ ባይበ